ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አላህ ሱብሓነሁ ወተዓላ ለሀገራችን ሰላሙን መረጋጋቱን ለሕዝባችንም ወደየቤቱን የሚገባ ወጥቶ በየጥላ በየመጠለያ በየዱር ገደሉ ለሚገኘው ህዝባችን አላህ ሰላሙን አውርዶለት ወደየቅዬ ወደየቤቱ ተመልሶ ሰላም የሚኖርበትን ጊዜ አላህ ቅርብ ያድርግልን። እንዲሁም በእስር ቤት ለሚሰቃዩ ወገኖቻችንም ፍትሁን አስፍኖልን አላህ ሱብሓነሁ ወተዓላ ፈረጅ እንዲላቸው የምንጊዜም የሁላችንም ዱዓ ሊሆን ይገባል። ኢንሻአላህ እኔም ዱዓ የምኞቴም ነው። በመቀጠል ወደ ዛሬው ርዕሳችን ወደ ዛሬው ርዕሴ ሲሄድ የመጣሁበት ጉዳይ ብዙ ጊዜ ብዙዎቻችን ልብ ያላልነው ነገር አለ። እሱ ምንድን ነው? ደስታን በውሸት መፈለግ። ደስታን በውሸት መፈለግ። ውሸት ላይ መቼም ደስታ እና ፈገግታ የውስጥ እርጋታ ሊገኝ አይችልም። ይህንን ሁላችንም ልብ ልንለው ይገባል። ለምንድን መሰላችሁ? ውሸት ውሸት ነው። የተወሰነ ጊዜ ወይም ደግሞ ሰዓታት፣ ደቂቃ ምናምን ሰኮንዶች ሊቆይ ይችላል። ከዛ በላይ ግን እድሜው አጭር ይሆናል ማለት ነው። ያ በውሸት የሚያስቀንና በውሸት ፈገግ የሚያሰኝን በውሸት የሚያስደስተን ነገር ወዲያው ስለሚያልቅ፣ ሲያልቅ ግን እኛ ወደ ነበርንበት እንመለሳለን ማለት ነው። ውስጣችንን የሚያስደስተን እኔ ያው መደጋገም እንዳይሆንብኝ ይህን የምናገርበት ምክንያት ስላለኝ ነው። ባለፈውም ተናግሬ ነበረ። ምናልባት ብዙዎች አላዩትም እና ምንድነው አንዳንድ ሰዎች እንደዚህ የማንጠብቃቸው ውሸት ነገሩ አይን አወጣ ውሸት መሆኑን እያወቁ የሚያስተላልፉ የውሸት ዜና፣ ለምሳሌ ዶክተር ሾብሶ ብለው እሱ የሚያወራውን ወሬ የሚያራግቡ የሚያመጡ እና በቻናላቸው ላይ የሚፖስቱ አሉ። እነዚህ ሰዎች በነገራችን ላይ ያው እንደነገርኳችሁ ብዙ ጊዜ ስም መጥራት ስለማይቀናኝ ነው። ግን እነዚህ ሰዎች ብዙ ሰው ብዙ ተመልካች አለ። ለዛ ተመልካች ያንን ተመልካችን መናቅ ነው። ተመልካችም ይሄ ምንድነው ይሄ ለምንድነው ብሎ አንዳንድ ጊዜ አስተያየት የማይሰጥበትና የመጣለት በመሳቅና እኛ መቼም ያው እንደዚህ ጫጫታና ዛዛታ ስለምንወድ ማለት ነው እንትን ብሎ የሚያልፍበት ሁኔታ አለ። ግን ለሚያቀርበው ሰው ስራህ ነገሩ ውሸትና በጣም ጸያፍ መሆኑን እንዳለ ሆኖ ግን ለተመልካች ለራሱ ክብር ሲባል የማይቀርብ ነገር ነው። ለምሳሌ ዓይንና ጆሮ ተፋጠጡ፣ ጆሮና ጥርስ እንደዚህ አሉ። ከመቼ ጀምሮ አንድ ሰው እንዴት ጆሮና ጥርስ እርስ በራሳቸው እንደማያወሩ፣ እንደማይነጋገሩ፣ ምንድነው እርስ በራሳቸው እንደማይተኮሱ ማነው? ቆይ አሁን የሚጠፋው ሰው አለ በሱ የሚስቅ ማለት ነው። በሱ የሚስቅ ሀቂቃ በጣም ገራሚ ህዝቦች ነን። እውነት ለመናገር ማለት ነው። አንዳንድ ጊዜ ያሳዝናልም። እንዴት ሰው እውነቱንና ሀሰቱን ለይቶ አያውቅም? ሰውን በዚህ busy ማድረግ ምን ማለት ነው? ሰውን መናቅ ነው። በቃ ሄዶ መጥቶ ያየዋል ማለት ነው። አንዳንድ ጊዜ ቁም ነገር ያዘሉና ትምህርት የሚያስጨብጡ በጣም የሚያስቁ ነገሮች አሉ። እያሳቁ ፈገግ እያሰኙ ቁም ነገር የሚያስጨብጡ ትምህርት የሚያስጨብጡ አሉ። አሁን ለእኛ በዚህ ሰዓት መሳቅና መጫወት ምናምን ዝም ብሎ በውሸት ለዛውም እንትን የሚለን ሰዓት አይደለም። እኛ ያለንበት ጊዜ እውነት ለመናገር ሁላችንም ቆም ብለን ራሳችንን የምንመረምርበት፣ ሁላችንም ለሀገራችን ለሕዝባችን ዱዓ የምናደርግበት፣ በምን መልኩ እንድረስለት ለሀገራችን ሕዝብ ለሀገራችን በምን መልኩ እንርዳ ብለን የምንወያይበት፣ የምንነጋገርበት፣ እንዲሁም የምንጠያይቅበት፣ የምናስብበት ጊዜ እንጂ እንደዚህ በቀልድ በውሸት በዛዛታ ምናልባት ጭንቀት አለ። ያንን ጭንቀት ግን እንደዚህ አይደለም የምናስወግደው። ጭንቀታችንን ማስወገድ የምንችለው ወደ አላህ በመቃረብ እና መልካም ነገሮችን በመስራት፣ ተውባ እስትግፋር በማብዛት፣ ቁርአን በመቅራት፣ በተለያዩ ነገሮች አላህ ባዘዘን ደስታ የሚገኝባቸው ነገሮች ላይ ማዘውተር እንጂ እንደዚህ ከዚህም ከዛም ለቃቅመን ውሸት አምጥተን ለሰው ማስተላለፍ የለብንም። ውሸት ያወራው ሰው ብቻ ሳይሆን አስተላላፊውም ጭምር እንደሚጠየቅ ልብ ልንል ይገባልና እዚህ ቦታ ላይ አንደኛ የምትሰሙት ሰዎች ለራሳችሁ እንደዚህ ቀልድ መሆኑን ስታውቁ ሄዳችሁ ዘው ብላችሁ ስትሰሙ በጣም ታሳዝናላችሁ። በመጀመሪያ ደረጃ ደግሞ የሚለቀው ሰው ለሰው ክብር እና የሰው እንትን የሌለው ሰው ነው ማለት ነው። ስለዛ ስለ ውሸት በአጭሩ እንግዲህ ረዥም ነበረ ቪዲዮ እንዳይረዝም ብዬ አጭር ቆይታ ከኡስታዝ አብዱልመናን ጋራ ይኖረናል። እሱን ተከታትለን ደግሞ እንመጣለን ማለት ነው። ይህን አመጣሁበትን አስገባላችኋለሁኝ።
በአሁኑ ሰዓት ሰዎች የተበጣበጡበት፣ ቤተሰብ የተለያየበት፣ ሰዎች ችግር ላይ የሚወድቁበት እስልምና ለምንድን ነው ይህን ያክል አጥላልቶት አስጸያፊ ነገር አድርጎት ያስቀመጠው? ለምንድን ነው አላህ ስብሓነሁ ወተዓላ የከለከለው የሚለውን ነገር እንድናስተውል ያደርጋል። በአሁኑ ሰዓት ሰዎች እውነተኛ ወይ ደግሞ እውነት የሚናገረው ሰው በጣት የተቆጠረ ወይ ደግሞ እንደውም የለም እስከሚባል ደረጃ እየተደረሰ ነው ያለው። ውሸትን ስናስብ ብዙ በላዎችን አብሮ ተነስቶ ይታያል። የመጥፎ ወይ ደግሞ የችግር ሁላ መንስኤ ሆኖ እናገኘዋለን ውሸትን ማለት ነው። ሰው ልጆች ትክክለኛ እምነታቸውን ትተው ወደ ሌላ ማስመሰል እምነት የሚይዙት ለምንድን ነው? ውሸት ነው። እምነታቸው የሚበላሸው ውሸት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ሪሳላን ላለመቀበላቸው፣ የአላህን ስብሓነሁ ወተዓላ አንድነት ባለማመናቸው ነው በውሸት ተታለው ሌላ እምነት ላይ የሚወድቁት ወይ ደግሞ ሌላ እምነትን የሚከተሉት። ውሸት የሙናፊቆች ባህሪ ነው። ውሸት የሪያ ወይም የአስመሳይ የሌሎች ባህሪ ነው። ወላሂ ብዙ ነገር ማለት ይቻላል። በአሁኑ ሰዓት social media ላይ የተመለከተ ሰው የውሸታም መዓት፣ የውሸታም ብዛት፣ የቴሌቪዥን ቻናል ብትከፍቱ ሀገር ከሀገር የሚያጋጭ፣ ብሔርን ከብሔር የሚያጋጭ፣ አንድን ሰው ከአንዱ ጋር የሚያጋጭ ውሸት ሆኖ እናገኘዋለን። መንስኤው ምንድን ነው? መንስኤው የሁሉ ነገር ውሸት መሆኑን እናያለን። በጣም በሚያሳዝንና በሚያሳፍር መልኩ ሙስሊሞች ደግሞ እንዲህ ያን ነገሮች ላይ ሲሰማሩ አላህ ስብሓነሁ ወተዓላ ምን ያክል አጸያፊ መሆኑን እየገለጸልን፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ በብዙ ሁኔታዎች ውስጥ ይህ ነገር በጣም ከፍተኛ ወንጀል እንደሆነ ሙስሊሞች ሊጠነቀቁት እንደሚገባ ሲያሳስቡን እያወቁ ሙስሊሞች እንዲህ ያን ነገር ውስጥ ሲዘፈቁ ደግሞ በጣም ከባድ ነገር ነው። ውሸት ስንል ጠብዓን ብዙ አይነት መንገዶች አሉት። ያኒ የውሸት ትርጉም አለ። ከመጀመሪያው ዑለማዎች ምንድን ነው የሚሉት? አልኪዝቡ ይላሉ። ውሸትን ምንነት ሲናገሩ ሁወ አልኢኽባሩ አን ሸይእ ቢኺላፍ ልዋቂዕ፣ አንድን ነገር ካለው ተቃራኒውን መናገር ማለት ነው። ካለው ሐቂቃ ገልብጦ ተቃራኒውን ማስቀመጥ፣ ነጩን ጥቁር ማለት ማለት ነው። በተቃራኒ ሰዋአን ቢልቀውል በንግግርም ሊሆን ይችላል፣ አው ቢልፍዕል በተግባርም ሊሆን ይችላል። አንድ ሰው በተግባሩም ሊዋሽ ይችላል። አው ቢልኢሻረቲ አው ደግሞ በምልክትም ሊዋሽ ይችላል። አንድ ሰው ለምሳሌ እንዲህ ይላል ወይ ደግሞ እንዲህ ይላል፣ ይሄም ውሸት ነው። በምልክትም ሊዋሽ ይችላል አንድ ሰው። አው ቢሀዝ ራስ አው ደግሞ ቢስኩት ሐታ ዝም በማለትም ውሸት ሊዋሽ ይችላል አንድ ሰው። በተለያየ አይነት መልኩ መዋሸት ይችላል። እንዲህ ስለተናገረ ብቻ አይደለም። ብዙ ጊዜ የምንሳሳተው እዚህ ላይ ሰውየው ስለተናገረ ብቻ፣ ስለጻፈ ብቻ፣ የሆነ ነገር ከሱ ስለወጣ ብቻ አይደለም። ብዙ ነገሮች አሉ ውሸትን የሚያሳዩን ማለት ነው። አልኪዝቡ አመሉን መርዙል ወሲፈቱን ዘሚማ፣ በጣም አስጠሊ የሆነ ባህሪ ያለበት ሰው ነው የሚዋሸው። የሙእሚኖች ባህሪ አይደለም፣ የሙናፊቆች ባህሪ ነው ውሸት ማለት ነው። እንዲሁ ከኩፍር አንዱ ማዕዘን ነው ይላሉ ውሸት። ውሸታም የሆነ ሰው በመካከላቸው ምንም መተማመን የሚባል ነገር የለም። ወሁወ ደሊሉን፣ አንድ ሰው የሆነ ተዋራጅ በቃ ማለት ቦታ ለብሷ እንኳን ቦታ ያልሰጣት ሰው ነው እንዲህ አይነት ተግባር ውስጥ የሚሰማራው ማለት ነው። በመጨረሻም ደግሞ እሳት የሚገባበት ሰበብም ሊሆን ይችላል ይህ ውሸት ማለት ነው፣ ተውባ ካላደረገ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ፣ ሀል የዝኒ ልሙእሚን፣ ሙእሚን ዚና ሊያደርግ ይችላል፣ ዝሙትን ሊፈጽም ይችላል? ቃለ ቀድ የኩኑ ዛሊክ፣ ይሄ ነገር ሊሆን ይችላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቂለ ለሁ ሀል የክዚቡ ልሙእሚን፣ ሙእሚን ሊዋሽ ይችላል ብሎ ሲጠይቁ ረሱል صلى الله عليه وسلم لا አሉ። ثم أتبعها بقوله፣ ከዛ ነቢዩ صلى الله عليه وسلم አይደለም አይዋሽም አሉ። ከዛ ይህንን አያ ቀሩ ነቢዩ صلى الله عليه وسلم፣ إنما يفتري الكذب الذين لا يؤمنون بآيات الله وأولئك هم الكاذبون። ውሸትን የሚዋሹ ሰዎች እነዛ እንደውም ማያምኑ ሰዎች ናቸው። በቃ ከእስልምና ወጧቸው ረሱል صلى الله عليه وسلم። እነዛ ማያምኑ ናቸው አስልን፣ بآيات الله በአላህ سبحانه وتعالى አያቶች የማያምኑ ናቸው። وأولئك هم الكاذبون፣ እነዚህ አስሉ መሰረታቸው ራሱ ውሸታሞች ናቸው አሉ ረሱል صلى الله عليه وسلم። إذن ሙእሚን ይሄ ነገር ምን ማለታችን ነው? ሰው ልጅ ሆኖ በእርግጥ አይዋሽም ማለት አንችልም። ሊዋሽ ይችላል። ነገር ግን ተውባ ይመለሳል፣ አይደጋግመውም፣ ሁሌም ባህሪው አያደርገውም። ሰዎቹን ለማታለል ብንል ወይ ደግሞ ለማሳቅም በተለያየ አይነት መልኩ ሰው በአሁኑ ሰዓት ውሸት ውስጥ እየተዘፈቀ እንመለከታለን። እና ይህ በጣም አሳሳቢ ደረጃ ላይ ደርሷል በአሁኑ ሰዓት። በተለይ ደግሞ social media በምንጠቀምበት ሰዓት ላይ በአሁኑ ሰዓት ሰዎች የውሸት ስም አውጥተው ምናልባትም ድሮ በሀገራችን የፖለቲካ አንጻር ሰዎች ስማቸውን ይቀይሩ ነበረ። እርግጥ እኛም ቀይረናል። ሰዎች ስማቸውን ይቀይራሉ። የሃይማኖት ችግርም ስላለ በብዙ አይነት መልኩ ሰዎች ስማቸውን ይቀይራሉ። አሁን ግን ያለው ለውጥ መጣ፣ ሰላም ሰፈነ። ሰዎች በፍቅር እየኖሩ ነው ያሉት አብሮ። የራስን ማንነት መግለጽ የሚከብድን ነገር ለምንድን ነው? ምናልባትም የዳዕዋ ሰፋ page ከፍተን ከሆነ ወይ ደግሞ የሆነ የምናራምድበት ነገር ከሆነ page እንክፈት። በራሳችን ስም ግን በተለያየ አይነት እስላማዊ ስም በመጠቀም፣ ምናልባትም ወንድ ሊሆን ይችላል በሴት ስም ተጠቅሞ፣ ወይ ደግሞ ሴት ልትሆን ትችላለች በወንድ ስም ተጠቅማ፣ በአሁኑ ሰዓት ሰዎች መካከል ችግር እየፈጠሩ ያሉት እንደዚህ አይነት ሰዎች ናቸው። ሁሉንም እያልኩ አይደለም። በብዛት በብዛት ግን ፌስቡክ ላይ በተለይ ደግሞ social media በአጠቃላይ እንደዚህ አይነት ነገሮች ይስተዋላሉ። የራሳቸውን ማንነት በመደበቅ ሰው ላይ ግፍ የሚያደርጉ የሚሰሩ፣ በተለያዩ ጽሁፍም ሊሆን ይችላል፣ በተለያዩ ቪዲዮዎች ማለት ነው፣ በመልቀቅ ሰዎቹን ችግር ውስጥ የሚከቱ በጣም በርካቶች ነው ያሉት በአሁኑ ሰዓት ማለት ነው። ስለዚህ አንደኛ ሙእሚን አይዋሽም፣ የራሱን ስም ትክክለኛ ይጠቀማል። አይ ደግሞ ካልሆነ የዳዕዋ ከሆነ ወይ የሆነን አካሄድ የሚያራምድበት ከሆነ ያንን አካሄድ ስሙን ተጠቅሞ በዛ አይነት መልኩ ይሂድ፣ ያንን ስራ ይስራ። ነገር ግን የእስልምናን ስም ተሸክሞ የሙስሊሞቹንም ስም በማጥፋት
እስቲ አስቡት። አሁን ይሄ ሱብሓነላህ፣ አንድ ሰው ለቀልድ፣ ለፌዝ ወይም ሰውን ለማሳቅ ለምንም ለምንም ውሸት አይፈቀድም። ውሸት ሐራም ነው። الكذب حرام لو كان قليلا። خلاص ውሸት ሐራም ነው። ምናልባት እንዋሻለን፣ እኛ ሰዎች ነን፣ ሁላችንም ያው ከውሸት ተቆጣቢዎች ነን ብዬ ያው ሰዎች ስለሆንን የኛ ባህሪም ሊሆን ይችላል። ግን እንደዚህ በቃ ሆን ብሎ የሚዋሽን ሰው፣ ሰውን ለማሳቅ ብሎ የሚዋሽን ሰው ከአንድ ሙስሊም ነኝ ከሚል፣ ከአንድ ሸሪዓን ወይም ደግሞ ትንሽ ዲነል እስላምን ተምሬያለሁ ከሚል ሰው አይጠበቅም። እንደዚህ አይነት ውሸት የሚያስተላልፍ ሰው እሱን ሰምቶ ምናልባት ከቻልን መምከር፣ ካልቻልን ደግሞ እሱን ማስተላለፍ ሳይሆን አለማየት ነው ያለብን እንጂ እኛ አይተን በሱ እንትን ብለን ከዛ ደግሞ ወደ እኛ ቤት አምጥተን ደግሞ ለእኛ ተመልካቾች ማድረስ ማለት ምን ማለት ነው? ሀቂቃ ሰዎችን ተመልካችንን መናቅ ነው። በተዘዋዋሪ ደግሞ እውነት የሚያወሩ፣ ቁም ነገር የሚያስተምሩ፣ ለሰው ልጅ ጠቃሚ የሆኑ፣ ለህይወታችን የሚጠቅሙን ቁም ነገራቶችን፣ ለአኼራም ለዱንያ የሚጠቅሙንን የሚያስተምሩንን ሰዎች እንድንረሳ፣ ከነሱ እንድንርቅ፣ ከነሱ እንድንወጣ፣ እንደዚህ ደግሞ በውሸት እንዲሁ በቃ ሁሉም ሀገር አወቀው ፀሐይ የሞቀው የሚባለውን ውሸት የሚያወራን ሰው ደግሞ በዚህ መንገድ እያስተዋወቁን ነው ማለት ነው። እነዚህ ሰዎች ለምንድን ነው እንደዚህ የሚያደርጉት? ለስሙ ዲነል እስላምን ተማርን አወቅን በስሱም ቢሆን ማለት ነው እንግዲህ ብለው፣ በነገራችን ላይ ብዙ ጊዜ ዑለማዎችን ኡስታዞችን ሲተቹ የምናያቸው እህቶች ናቸው በብዛት፣ እኔ እንጃ። እና ይሄ ለምንድን ነው የሚሆነው? ለምን እንደዚህ እናደርጋለን? ሀቂቃ ልብ ልንገዛ፣ ቀልብ ልንገዛ፣ እስካሁን ያሳለፍነው የፌዝና የጨዋታ ጊዜ ያው ሊበቃንና በተለይ በውሸት እንትን ልንል አይገባም። እኛን የሚጠቅመን ቦታ ላይ ለአኼራችን ወይም ለዱንያችን ወይም ለአኼራችን በሚጠቅመን ቦታ ላይ busy መሆን አለብን። እና በመቀጠል ደግሞ አንድ ፈገግ የሚያሰኝ ሼክ ማነው? ሼክ መሐመድ አሬፊ ነው። የእሱን አንድ አጭር ቪዲዮ አለችና እሷን አስገባላችኋለሁ።
في واحد من الشباب صديق، واحيانا اذا صار عندي مثلا محاضرة او شيء يجي جزاه الله خير يخاويني، يعني يسوق بي او اسوق به وكذا، المقصود انه يرافقني يعني. انا لي عادة اذا كلمت يعني ام العيال ما اقول نعم، اقول هلا يا قمر دائما على لساني، حتى احيانا كلمتني امي ولا احد اخواتي ولا يعني، بل بعض زملائي احيانا هلا يا قمر، يعني تجري على لساني، او هلا بالحب، ولا اشوف لي عبارة الحلوة. فكلمت امرته وقال لها هو طيب دايم مكالمات كذا هلا، تقول له مثلا طيب طخ، قلت له مكلمك من سواق عندكم ولا؟ قال لها هذه ام فلان. قلت ام فلان وهلا وما ادري يا اخي، قل هلا بالحب هلا. قال اقول هلا بالحب. قلت قل هلا بالحب هلا يا قمر، انت خسران شيء يا اخي، يا اخي الخلق الحسن تؤجر عليه وخيرك، واقوم احدث عليه. شوي لرن جواله، قال هذه هذه. قلت قال وش اقول وش اقول؟ قلت قل هلا بالحب. قام قال هلا بالحب. الضعيفة قعدت شوي بعدين قفلت السماعة، ما تدري هو هذا رجلي ولا لا. ارتبكت وجلست يمكن دقيقة ثم دقت ثانية. قلت قل الحين هلا بالقمر، غير شوي. قام قال هلا بالقمر. قالت عفوا هذا جوال فلان. والله العظيم مع انه صوته ورقمه.
معودها يا شيخ.
قالت هذا جوال فلان. قالت تغيرت، وش اللي صار؟
ما هو معودها،
مو معودها، فهي مشكلة. ايه قالت الرجال جاي الشيء.
ለምሳሌ በዚህ